እንግዲህ ትላንትና እና አብርሽ እንዲሁም የአብርሽ እህት እነ ማክ እነ ሮታዬ እነ ኤፍሬም ሁሉም ሆነው እንግዲህ ብዙ የተጎዱ እንትኖችን አብልተዋል ማለት ነው። ይህንን የሚያደረጉት አረብ ሀገር ያሉት እህት ወንድሞቻችን የመዲያም ቅመሞች ናቸው ማለት ነው። በጣም ደስ ይላል። እንዲሁም ኤፍሬምና ሀይሚ ትላንትና እንግዲህ ቤት ልቀቅ ተብሏል ማለት ነው። ኤፍሬም ሀይሚ እንግዲህ ረባሽ ነች ማለት ነው። ሀይሚዬ ረባሽ ሆናለች ማለት ነው። ስለዚህ ቪዲዮውን እስከ መጨረሻው ድረስ ተከታተሉኝ እና አብርሽም የእውነት ታሪክ ሰርተዋል። በጣም ነው ደስ የሚለው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያድሞንትን እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ከእኔ ያድሞንት ፈጣሪ ይመስገን በጣም ደህና ነኝ። የእውነት ትናንትና እንግዲህ ከነአብርሽ ጎን ሆነው ብዙ እህት ወንድሞቻችን ለነአብርሽ ይሄንን ነገር አድርገው ሰጥተው እንደዚህ ለተቸገሩ ብዙ ብዙ ነገሮችን ማድረጋቸው የእውነት በጣም ነው እኔ ደስ ያለኝ ከምነግራችሁ በላይ ማለት ነው። የእውነት እግዚአብሔር አምላክ በወጣ ይተካ ብያለሁኝ። እንግዲህ ለሰው መልካም ነገር ማሰብ ጥሩ ነው። እንደዚህ በእንደዚህ ያለ ነገሮች የተነሳስታችሁ እናንተ ደግሞ በእንደነኚህ ያሉ ነገሮች መስራታችሁ በጣም ደስ ይላል። አብርሽ እንዳለው ነገር ግን እኛ በጉልበት እንጂ ይህንን ያደረጉት እህት ወንድሞቻችን ውጪ ዓለም ያሉ የሚገኙ ናቸው ብሏል እና የእውነት በጣም ነው ደስ የሚለው። ከምነግራችሁ በላይ በጣም ደስ ይላል ማለት ነው። እግዚአብሔር አምላክ ሁላችሁንም የሚጨምርላችሁ፣ 10ም 5ም የሰጣችሁ የእውነት እጥፍ እጥፍ ድርብ ይስጣችሁ ፈጣሪ ማለት ነው። እንግዲህ የሰጠ ይሰጠዋል ፈጣሪ። ስለዚህ የተቸገረ ማብላት ማለት የእውነት በጣም ጥሩ ነው፣ መልካምነት ነው። መልካምነታችሁን ይጨምርላችሁ። ስደት ላይ ያላችሁ እግዚአብሔር አምላክ ወጥቶ ከመቅረት ይጠብቅም ማለት ነው። እንግዲህ ኤፍሬምና እንዲሁም ሀይሚዬ ትናንትና ያው ሴትዮዋ ረበሻችሁ ምናምን እያለች ቤቱን ታለቀቃችሁ እያለች ግራ አገብታቸው ከዛ ቤት ሊለቁ ነው ማለት ነው። ነገር ግን ያው እንደዛ ብሎ ነው እንጂ ቤቱም ያው ኔትወርክም ስለሌለው ያው ለመልቀቅም ፈልገው ነው ማለት ነው። እና ኤፍሬም ሀይሚዬ በጣም ያው ትንሽ ተናዳ ነበረ ማለት ነው። ስለዚህ ሀይሚ እንግዲህ ቡታጀራ ትሄጃለሽ ቤት አልሄድም እንደ ስራ ማጥቼ አልሄድም አላለችም። እና እኔ ሳወራም ቢሆን ምንም ስል ቢሆን ያው እንደምታወይ በጣም ኃይለኛ ነች። አይ ሀይሚ እንኳን ድምጿ እንደዚህ ብዙ እዛ ባናቅም እንደዚህ በቪዲዮ ላይ ምናምን የምታስተላልፋቸው ነገሮች ምናምን ድምጿ እንደዚህ የሚረብሽና ረባሽ ነገር አትመስልም ማለት ነው። እና በጣም ደስ የሚል ቆይታ ነበራቸው። እንግዲህ በአዲስ ቤት ተከራይተው እንመጣለን ብለዋል። ግን በዛ ምክንያት በሀይሚ ምክንያት አይደለም። ነገር ግን ያው የኔትወርክ ችግር አለ ብሏል። ማታ ማታ አይሰራም ኔትወርክ ብሏል ማለት ነው። እና ለማንኛውም ማታ እንጠብቃቸዋለን። አዲስ ቤት ተከራይተው እንጠብቃቸው እንትን እንጠብቃለን። በአዲስ ቤት የተለያዩ ነገሮችን እንሰራላችኋለን ብለዋል። እሺ እኛም እንጠብቃችኋለን ማለት ነው። እንግዲህ ሲቀጥል አብርሽና ሩታ እንዲሁም እነ ማክ እነ ኤፍሬም እነ ሀይሚዬ ብዙ ናቸው እዚህ ውስጥ ያሉት። የአብርሽ እህት አለች። በቃ ይህንን ነገር አድርገው ብዙ ሰዎች ያደረጉትን በማድረጋቸው ብዙ ሰዎች ደግሞ ቲክቶክ ላይ ይሳደባሉ ማለት ነው። የእውነት በጣም ነው የምታሳዝኑ ማነው ተሳዳቢዎች። አሁን እስኪ ምን አደረጉ እና አብርሽ ምን አጠፉ ማለት ምን አደረጋችሁ? በቃ አንተ ለማኝ ይሉታል አብርሽን ምንም አይሉት የለም። የእውነት በጣም ትገርማላችሁ። እሺ ምን አደረጋችሁ? እንግዲህ አረብ ሀገር ያሉ ሰዎች እንግዲህ ያው እራሳቸው ፈቅደው እራሳቸው ይህንን እንደዚህ አድርግና ለዲሃ ብላለን ይህንን ነገር እንደዚህ አድርግልን ብሎ እንግዲህ እነሱ እነ ማክ እነ ኤፍሬም ሁሉ ስንት ናቸው እንደምታዋቸው ናቸው። እነሱ ሆነው ተመካክረው ታዲያ ይህንን ነገር ገንዘብ ልከውላቸው አብርሽ ስላደረገ አብርሽ ለምን ይሰደባል? እስኪ ለምን ይሰደባል? ምን ያድርጋችሁ እንዴ? እና ታዲያ ለዲሃ በላ ጠጣ ከላስ። ይህንንም ደግሞ ስለ አድርግልን ብለው ለጠየቁት አረብ ሀገር ያሉ ሴቶች ደግሞ ዛሬ ብቻ አይደለም መርዳት የጀመሩ ማለት ነው። ምን ዘማን ለራሷ ምንም አይነት ነገር ሳይኖራት ለዲሃ ብዙ ነገር የሚውሉ አሉ፣ ለተቸገሩ የሚረዱ አሉ። ታዲያ እሺ አብርሽ ምን ያደርጋችሁ? ለምን ትሰድቧችኋላችሁ? ሩታስ ለምን ትሰድባለች? አብርሽስ ለምን ይሰድባል? ከዛ ውስጥ እዛ ውስጥ እያሉ ማክም አለ፣ ኤፍሬምም አለ፣ ሀይሚም አለ። ነገር ግን አብርሽና ሩታን ይሰድቧቸዋል። ለምን እንደሆነ ግን ይገርመኛል ማለት በቃ ለምን በስድብ ምን ይሄ ይጠቀማሉ? ምንድን ነው የሚጠቅማችሁ? ሰውን ተሳደባችሁና ሰውን ዝቅ አደረጋችሁና ምናቸውም እኮ አይነካም። የእውነት ነገ እንሞት ዛሬ እንሞት አናውቀውም። ለሰው መልካም ነገር ብንሆን ምን ችግር አለ? ተሳዳቢዎች አለ እውነት እንዲያው እግዚአብሔር ልባችሁን እንዲያው በቃ ይበላችሁ። በጣም ነው እውነት የምትደብሩት። እንዴ ምን ያድርጉሽ እነሱ? ምን አደረጓችሁ? እነሱ በራሳቸው ነው የሚሰሩ። ከላስ የእነሱን ቪዲዮ ሄዳችሁ ያለማየትም መብታችሁ ነው። በቃ ተደበሯችሁ ካስጠሏችሁ ሄዳችሁ ቤታቸው አትው፣ በቃ አትሄዱ፣ ቤታቸው አትድረሱባቸው። እንደዛ ማድረግ ይቻላል እንጂ መሳደብ ምን አስፈለገ? ማለት ያንን ሰው የአብርሽ ቪዲዮ እዛ ጋር ታየሁት ዘልሌ መሄድ ይችላል፣ ማለፍ ይችላል። እዛ ውስጥ ገብቼ የእሱን ቪዲዮ አዳምጬ መሳደብም አይጠቅመኝም ማለት ነው። በዛ ላይ ደግሞ መብትም የለኝም መሳደብ። እርግጥ መብት ሊኖራችሁ ይችላል መሳደብ፣ ያው ስልካችሁ በእጃችሁ ስለሆነ የምትጽፉን በእጃችሁ ስለሆነ እንድትሳደቡ ብዙ ብዙ ነገሮች እንድትሉ ትችላላችሁ። ግን የእውነት በኋላ ሁላችሁም በፈጣሪያችሁ ዘንድ ትጠየቃላችሁ። እውነቴን ነው። ነገ እንሙት ዛሬ እንሙት አናውቅም። እያያችሁት ሀገራችን ላይ እንደዚህ ያለ ብዙ ነገሮች እንደዚህ እየሆነን እኛ ጥሩ ነገሮች እንደሚሰሩ ነገር እንሳደባለን። ስለዚህ እውነት አትሳደቡ፣ ምንድንም ጥቅም አይኖረውም ማለት ነው። ተሳደባችሁም ዝቅ አደረጋችኋቸውም ከፍ አደረጋችኋቸውም ምንም ጥቅም ስለሌለው ማለት ነው። እና ለማንኛውም እኔ ካጠፋሁኝ ይቅርታ። እኔ ብሰድባቸው እኔ ምንም ግድ አይሰጠኝም ማለት ግን ስለማይጠቅማችሁ ብዬ ነው። በስታስድብ ምንም የምታገኙ ነገር የለም ብዬ ነው እንጂ ለሌላ ብዬ አይደለም ማለት ነው። እኔ ስለ ራሴ ብቻ ነው ማክበር ያለብኝ። ማንንም ቢሆን እኔ መሳደብም ቢሆን ምንም ማድረግ አልፈልግም፣ አከብራለሁ ሰውም ማለት ነው። ሰው ደግሞ ስታከብር ነው የሚያከብርሽ፣ ማንኛውም ሰው ቢሆን ማለት ካላከበርሽው አያከብርሽም። ስለዚህ እባካችሁን አጓጉል ነገር ባታደርጉ ወይም ባትሰደቡ ጥሩ ነው ብዬ ነው የማስበው። እና ለሁላችሁም እግዚአብሔር አምላክ ልቦና ይስጣችሁ ይስጠን ነው፣ ሌላ ነገር የለውም። እና በጣም አስቸጋሪ ነው። ለማንኛውም ህዝባችን ከባድ ነን እኮ እኛ ብዙ ነገር እናስባለን። ስለዚህ ይሄ ነው ለማለት ይከብዳል። ለማንኛውም በቃ ይቅርታ ካጠፋሁኝ ማለት ነው። ስለዚህ እንግዲህ እና አብርሽ ከጎናችሁ ሆናችሁ እንዲሁም ለረዷችሁ ላደረጉላችሁ የእውነት በጣም ነው የምናመሰግነው። እግዚአብሔር አምላክ ይጨምርላችሁ፣ ፍቅርና አንድነትን ይስጣችሁ፣ መተሳሰብን ያንጣልን፣ የኢትዮጵያ ሀገራችንን ሰላም ፍቅርን ያንጣልን። በቃ ይበላል። ሁላችሁም በየሃይማኖታችሁ ለኢትዮጵያ ሀገራችን ጸልሉ፣ እንጸልላችኋለሁኝ። የኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው ውዶቼ። እኔንም ተጎን የሆናችሁ ላበረታታችሁ ከልብ ከልብ አመሰግናችኋለሁኝ። እወዳችኋለሁ፣ አከብራችኋለሁ። ከኔም በላይ እግዚአብሔር አምላክ ያክብርልኝ፣ ይውደድልኝ። በጣም በጣም ነው የማመሰግነው። እንግዲህ በሌላ ቪዲዮ እንገናኛለን ማታ እና አብርሽ እንዲሁም ተጎናችሁ የነበራችሁት እግዚአብሔር አምላክ ይጨምርላችሁ፣ እግዚአብሔር ፍቅርን ይስጣችሁ ማለት ነው። ከልብ ከልብ እናመሰግናለን። ትናንትና ታሪክ ሰርታችኋል። ከዚህ